የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤውን አካሂዷል። በክልሉ እየተከናወኑ ያሉ የልማት፣ የመልካም አስተዳደርና ሌሎች ጉዳዮች ተስፋ ሰጪ መሆናቸውን የክልሉ ምክር ቤት አባላት ጠቁመዋል። በክልሉ ሰባቱም ማዕከላት የተያዙ ፕሮጀክቶች በጥሩ ደረጃ ላይ ይገኛሉም ብለዋል።
ክልላዊ ፕሮጀክቶች አካባቢ ያለው ነገርም በጣም appreciate የሚደረግ ነው። ክልሉ ባለው አቅም ሰባት ማዕከሎች ላይ ክልላዊ ፕሮጀክቶችን ይፋ አድርጎ እነዚህ ፕሮጀክቶችን ደግሞ ጊዜ ሰሌዳ አስቀምጦ ለመሄድ የሞከረበት፣ ትላንትም ዞረን እንደተመለከትነው በሁሉም አካባቢዎች ላይ ግንባታ መጀመሩን አይተናል። ይሄ በጣም appreciate ይደረጋል። ይሄ የግንባታ መጀመሩ appreciate የሚደረግ መሆኑ እንደተጠበቀው ነው። ግንባታውን የሚገነቡት እዚሁ የተወለዱ የዚሁ አካባቢ ተወላጆች መሆናቸው ደግሞ የሚገኘው ገቢም ለራሱ ለህዝቡ ሊሆን እንደሚችል ያው መገመት አግዳድ። ለምሳሌ ብናይ እዚህ ወልቂጤ ከተማ ላይ እየተገነባ ያለው የማዕከል ግንባታው በከፍተኛ ፍጥነት እየሄደ ነው። ፍጥነቱንም በጣም appreciate አደርጋለሁ። ሁለተኛ ከዚህ የሚያገኘው ይሄ ኮንትራክተር ከዚህ የሚያገኘው ገቢ አሁን እኛ የምናድርበትን ሆቴል ገንብቷል። ይሄ ቀላል ልማት አይደለም። ምክንያቱም የተያያዘ ነው፣ ወዴትም አይወስደውም፣ እዚሁ ያለ ስለሆነ በጣም appreciate አደርጋለሁ። ሆሳናም አካባቢ ያለው ግንባታ ጥሩ ሆኖ በተለይ እዛ አካባቢ ያለው ኮንትራክተር መመረጡ በጣም ጥሩ ነው። አሁን ሆሳና አካባቢ የክልሉ ማዕከል ሆኖ ሲመጣ ሌዊ መንደር የሚባለው ዓለም አቀፍ ደረጃ የጠበቀ መንደር ነው። ያ መንደር የገነባው ይሄው ኮንትራክተር ነው። ስለዚህ የተያያዘ ነገር ነው ማለት ነው። እንደዚህ አይነት ውሳኔዎች በጣም የሚበረታቱ ስለሆነ ተጠናክሮ መቀጠል አለባቸው።
ክልሉ ከተቋቋመ ጥቂት ዓመታት ብቻ የተቆጠሩ ቢሆንም ተጨባጭ ለውጥ የታየባቸው ናቸው ብለዋል።
ግብርና ላይ በጣም ስኬታማ ውጤት አይተናል። ክልላችን ያው በተደጋጋሚ እንደምናነሳው ለማዕከላዊ ገበያ ቅርበት ያለው ነው። አምራች ኃይል ያለበት አካባቢ ነው። ብዙ ወጣት ኃይል ያለበት ነው። ምቹ የግብርና መሬትም ያለበት አካባቢ ነው። በዚህ ረገድ አዳዲስ ነገሮችም የታዩበት ሁኔታ ተፈጥሯል። እንደዚሁ የፍራፍሬ ልማቱ ላይ በከፍተኛ ሁኔታ እያደገ መጥቷል። ይህም በጣም ጥሩ ነው። በተለይ ደግሞ በሌማት ትሩፋት ወጣቶችን፣ አሁን ከክልሉ ብዙ ወጣቶች ያሉበት እንደመሆኑ መጠን በሌማት ትሩፋት ስራ ላይ አሁንም የተሰራው ስራ የሚደነቅ ነው።
ክልሉ 5-6 ዓመት ከቆየው ክልል በላይ በአንድና በሁለት ዓመት የተመዘገቡ ውጤቶች እጅግ ከፍተኛ እንደሆኑ፣ በተለይም ከአመራር ቁርጠኝነት ጋር ከአመራር ሰጭነትም አንጻር የተመዘገቡ ውጤቶችን ማንም ሊመሰክር በሚችል ሁኔታ ውጤት እየመጣ ያለ መሆኑን እንደ አንድ ምክር ቤት አባል እውቅና መስጠትም ስለሚገባ ነው ማነሳው። በተለይም የክልሉ አስተባባሪ አካላት ክቡር ርዕሰ መስተዳድሩ የተለያዩ አካባቢዎች ሁሉ እኩል እንዲለሙ እንዲመጣጠኑም ጭምር በራሳቸውም ካቢኔዎቻቸውንም ይዘው የሚያደርጉት ትግል ጥረት እጅግ ሊመሰገን የሚገባ ነው።
የማዕከላዊ ኢትዮጵያ ክልል ሕዝቦች ለመለወጥ የሚያደርጓቸው ጥረቶች የሚበረታቱ ናቸው የሚሉት አባላቱ በተለይ በኮሪደር ልማት ስራዎች አመርቂ ውጤት ታይቷል ብለዋል።
ተዛዙረን እንዳየነውና ከተሞችንም እንደምናውቀው ኮሪደር ልማቱ በተለየ ሁኔታ እየሄደ ነው። ልማቱ boom እያደረገ ነው። ሆሳና ከተማ ውስጥ ለውስጥ በደንብ ዞሬ አይቻለሁ። በርካታ ቦታዎች ላይ ጠንከር ያለ የልማት እንቅስቃሴዎች አሉ። አስፋልቱም ጥሩ ነው፣ እንቅስቃሴው ጥሩ ነው። ሆሳና ከተማ ላይ ያየነው። ቡታጅራ ከተማ ትልቅ ተስፋ ነው። እውነት ለመናገር ቡታጅራ ከተማ ያው ከአሁን በፊትም የነበሩ ልማቶች ጥሩ ጥሩ ደረጃ የደረሱ ናቸው። ህዝቡም በጣም ለልማት የተነሳሳ ነው። እኔ ቡታጅራና ሽንሽቾ አካባቢ ያለውን ህዝብ አንድ አይነት የልማት እንቅስቃሴው ጥሩ ነው። ጥሩ አመራር ከተገኘ ወደ ለውጥ ሊገባ የሚችል አመራር ያለበት ህዝብ ያለበት አካባቢ ስለሆነ ቡታጅራ ውስጥ ውስጥ ለውስጥ መንገድ፣ ኮሪደር እንቅስቃሴ፣ አጠቃላይ ነገሩ ሲታይ በጣም appreciate የሚደረግ ነው። በአጠቃላይ ኮሪደርን በተመለከተ ክልሉ እየገባበት ያለበት መንገድና እንቅስቃሴው appreciate የሚደረግ ነው። እዚህም ከተማ ውስጥ ብዙ ለውጥ ነው ያለው። ብዙ ለውጥ በተለይ ዋናው መንገድ አካባቢ ያለውን ነገር ለማስተካከል የተጀመረበት መንገድ ተጠናክሮ መቀጠል የሚኖርበት ነው ለማለት ነው።